እንላለን ዛሬ። አንቺ ከጭንቀት ምናምን ምናምን ራስሽን አላቂሽ የኔ አንበሳ።
እሺ፣ እኔ አንተ ከጎኔ እስካለ ድረስ የምን አባቱ ጭንቀት ነው።
Thank you.
ዛሬ በደስታ ነው የመጣሁት ማለት ነው። እና ሀይሚና ቦራ ምርጥ ጊዜ አሳልፈዋል። ትንሽ ሙዚቃው ቢረብሽም ይሄ ግን የካሜራማኑ ነው ልበል አይደለ እንዴ? Edit የሚያደርገው እሱ ነው። ሲቀጥል ደግሞ ሁለተኛው ደስቴ አብርሽ ወደ ሀገር ቤት ተመልሷል ማለት ነው። ብዙዎቻችሁ ደግሞ አልሄድም እኮ ሲጀመር መች ሂዶ እያላችሁ ነው። እና በጣም ነው የሚገርመው። ብቻ ግን እኔ የገረመኝ ሄርሜላ ቀይ አበባ ይዛ ሪፖርት ተቀበለችው ማለት ነው። አይታችኋል ከነ ማርክ ጋር ወይ ጉድ! ቀይ አበባ ይዛ እኔማ በቃ አብርሽን ብቻ ይዤ መጣሁ ማለት ነው። ሌላ ማንንም ይዤ አልመጣሁ። ሀይሚና ቡራ እንግዲህ እንዴት ነው ቀጣይ አዲስን አመት በጥሩ ሁኔታ እንደሚያሳልፉ፣ በዓልን ወደ እኛ ጥሩ ጥሩ ነገር እንደሚያደርሱን ቡራ ቃል ገብቷል ማለት ነው። እንግዲህ ትንሽ የሚያደናግረን ሙዚቃው እንግዲህ edit የሚያደርገው ካሜራማኑ ነው። ይረብሻል ትንሽ እውነት ለመናገር እና ግን ያው አለ አይደለ በሚለው እናልፈዋለን። ምክንያቱም እነሱ መስራት ወይ ከፈለጉ ችግር የለም accept አድርገን ስራ ይስሩ። ምክንያቱም አሁን በደንብ ቢሰሩ ብሩክ 300,000 ይገባል፣ ሀይሚም 250,000 ትገባለች። ካልሰሩ እኮ አይታይም ቤተሰብ እውነት ለመናገር ማለት እነሱ በደንብ ካልሰሩ ተሎ አይሞላም ራሱ even ቪዲዮቸው viral አይወጣም ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንግዲህ መጥቻለሁ ማለት ነው። በአጭር ቪዲዮ ነው የመጣሁት። በዚህም እንኳን በሁለት ጉዳይ ነው የመጣሁት። አንደኛ በምወዳቸው በማከብራቸው በሀይሚና በብሩክ፣ በሁለተኛ ደረጃ ደግሞ በቅመሟ ወንድም በአብርሽ ማለት ነው። ይሄው አለን እስካሁን የምሬን ማለት ነው። እኔማ ዝም ብዬ በመከተል comment እየጻፍኩላቸው ማለት ነው። በጣም በቃ ታውቃላችሁ ግራ የገባው ሰው ማለት ነው የሩታና የአብርሽ ነገር እና ብቻ ዛሬ አብርሽ ስለመጣ ደስ ብሎኛል በጣም ማለት ነው። ተመለስ ተመለስ እያልን ማርክ ደግሞ ማርክን ሳላመሰግን ማለፍ የምር ንፉግነት ነው። ማርክ ሁሉ ቤት ነው የሚገኝ። ዛሬ ራሱ ሙቪ ቤት አግኝቼው በጣም ደስ ብሎኛል እና አንድ ቀንም እንኳን ብሩክና ሀይሚ ሁለታችሁ ማለት ነው። ሀይሚ እንኳን አንዳንድ ቀን ትሄዳለች ሙቪ ቤት ማለት ነው። ከቡራ ጋር ሆናችሁ ደግሞ አንድ ቀን በብሩክ ቤት ብትመጡ ደስ ይለናል የምር ማለት ነው። እና ብዙ ቤተሰብም እያለ ነው ሲመቻችሁ ማለት ነው። እና ማርክ የምር ርብስማ እኔ እንጃ ቃል የለኝም። በቃ ልበ ቅን የምሬን ማለት ነው። ሁሉም ሰው እኮ ጊዜ ሞልቶት ተርፎት አይደለም ከጊዜው እየቀናነሰ ነው። እና በነገራችን ላይ እና ሀይሚም ራሱ ለራሳቸውም የሚሰሩበት ጊዜ እያጡ ነው። ትናንት አይታችኋል። የእነሱን ጋብ ትተው ነው በሁለቱም ቤት የመጡ በሌላ ማለት ነው። እና ብቻ ለማርክ እኔ ቃል የለኝም። ለሩታ መከታ ወንድም እንዲሁም ለአብረሽ ማለት ነው። እና ምርጥ ሰው በቃ ማርክ እግዚአብሔርም በጣም ደስ የሚል ቅን የሆነ ማለት ነው። በቃ ሁሉንም በየእንትናቸው የሚረዳቸው እና እንግዲህ ዛሬ ሀይሚና ብሩክ የመጡበት ሀይሚዬን እራት ግብዣ አድርጎላታል። ካሜራማኑ ግን ማን ነው? ፍፄ ነው አይደለ? ዛሬ ምንድን ነው ፍፄ ጾመኛ ነው እንዴ? ስታጎርሱትም አላየውም። ወይ ቤኪ ወይ ፍፄ ነው የሚሆንና ሙዚቃው ደግሞ እኔ እንጃ አይደል ነው የሆነ ሀሳብ አለው ብቻ እኔ እንጃ። ለወደፊት ምን አይነት ቪዲዮ ልሰሩ እንደሆነ አላወቅኩም። ሀይሚ ደግሞ አንተን ማጣት አልፈልግም፣ በዚሁ ብንቀጥል ደስ ይለኛል፣ ደግሞ ህይወት ይቀጥላል የሚል መልእክትም አለ። ብቻ ግን ግራ ያጋባል። ግን በዋናነት በምርጥ ቪዲዮ አንድ አመት አብረሽኝ ከአንድ አመት በላይ አብረሽኝ ስላሳለፍሽው ምርጥ ጊዜ አዲሱ አመት ሳይገባ የራት ግብዣ ላደርግልሽ ብሎ ነው የጋበዛት ቡራ ማለት ነው። እና ብሩክ እንግዲህ እንደምታውቁት ሁሉ ነገር የሀይሚዬ ማለት ነው። እና ሀይሚም እድለኛ ነሽ፣ ብሩክን የመሰለ ምርጥ ጓደኛ እንደ ሁሉ ነገር ስለሰጠሽ ማለት ነው። ብሩክም እንዲሁ ሀይሚን ያጋጠመ ያገናኘ ፈጣሪ ከጓደኞችህ በላይ እንግዲህ ፈጣሪን አመስግን። ምክንያቱም ሁለታችሁም የስኬትን ማማ እየተጎናጸፋችሁ ነው ያላችሁ። በአዲስ ዓመት ደግሞ ከዚህ የበለጠ የቀሩትን ስኬቶች የምናይበት እንደሚሆን አልጠራጠርም።